ሳምንቱ እንዴት አለፈ ጎበዝ? ዓለማችን በሳምንት ልዩነት ሁለት የአውሮፕላን አደጋ ገጥሟታል። አንደኛው ከባኩ ወደ ሞስኮ ሲበር የነበረው የአዘርባጃን የመንገደኞች አውሮፕላን ሲሆን በአደጋው 38 ሰዎች መሞታቸው ተነግሯል። ለአደጋው የሩሲያ መከላከያ ተጠያቂ የሆነ ሲሆን በሚሳኤል ተመቶ መውደቁ እየተነገረ ነው። ሁለተኛው አውሮፕላን ደግሞ ከታይላንድ ተነስቶ ወደ ደቡብ ኮሪያ በመብረር ላይ እንዳለ ተከስክሷል። በአውሮፕላኑ ከተሳፈሩ 181 ሰዎች 179ኙ መሞታቸውም ተረጋግጧል። ሁለቱ ብቻ በሕይወት ተርፈዋል። ቦይንግ ሰራሽ የሆነውና የጀጁ አየር መንገድ ንብረት የሆነው የበረራ መስመሩ 7 C 2216 የተሰኘ አውሮፕላን የተከሰከሰው በደቡብ ኮሪያዋ ሙአን ኤርፖርት ለማረፍ ሲሞክር ነው። ይህ ሳምንት ለአቪዬሽን ኢንዱስትሪው የጨለማ ሳምንት ነው ሊባል ይችላል። በዚህ አጋጣሚ ለሟች ነፍሶች ሁሉ ሰላማዊ ረፍትን እንመኛለን። በሕይወት ለተረፉም ቶሎ ማገገምን ተመኘን። በዛሬው ሳምንቱ እንዴት አለፈ መሰናዷችን ከሀገር ውስጥ የተሰሙ የተመረጡ መረጃዎችን ይዘናል። የአንድ ወጣት ሞት ከጠበኛው እስከ ትልቅ ሆስፒታል ዶክተሮች ተጠያቂ አድርጓል። 4 ዓመት የፈጀ የፖሊስ ምርመራ በማይታመን ውጤት ተጠናቋል። ታሪኩን ይዘንላችኋል። በአንድ የመንግስት መስሪያ ቤት ውስጥ የሚሰሩ ሰራተኞች ፖሊስና የደህንነት አባላት አማረሩን ሲሉ አቤቱታ አቅርበዋል። አቤቱተኞቹ ሲቪል የለበሱና አንዳንዴም የደንብ ልብስ የለበሱ ደህንነቶች መቆሚያ መቀመጫ አሳጥተውናል ሲሉ ነው ያማረሩት። እነማን ናቸው? ለምን ተማረሩ? መረጃውን በዝርዝር ይዘነዋል። በተደጋጋሚ ጦርነትና በሰው ሰራሽ አደጋ ህልውናው አደጋ የተጋረጠበት የላሊበላ ቤተ እምነት ለመጪው የገና በዓል የተለየ ነገር ታስቧል። ምን ታሰበ ለሚል ጥያቄያችሁ ዝርዝራችን መልሳለሁ። ያልተጠበቀው መጨረሻ። ታሪኩ የሚጀምረው መስከረም 3 2013 ዓ.ም አመሻሽ 1 ሰዓት ላይ ነው። አቤልና ኪሩቤል የካ ክፍለ ከተማ ወረዳ 7 ልዩ ቦታው 22 ጠጅ ቤት ተብሎ በሚጠራው አካባቢ ጸብ ይጀምራሉ። ጥላቸው እየጋለ ይሄድና ኪሩቤል አቤልን ጎኑ ላይ በጩቤ ይወጋዋል። ተጎጂው በወቅቱ ፈጣን እርዳታ እንዲያገኝ ወደ ዘውዲቱ መታሰቢያ ሆስፒታል ይወሰዳል። አቤል ወደ ሆስፒታሉ ሲገባ ተረኛ የነበሩት ሐኪም ዶክተር ቀዳማዊ ስለሺ ነበሩ። ሐኪሙና ረዳቶቻቸው ለአቤል የቀዶ ጥገና ሕክምና ያደርጉለታል። በሌላኛው ጎኑ ደግሞ አቤል ላይ ጉዳት አደረሰ የተባለው ኪሩቤል በፖሊስ ቁጥጥር ስር ይውልና የምርመራ ስራ ይጀመራል። ፖሊስ ምርመራውን አጠናቆ ኪሩቤል ላይ ክስ እንዲከፈት ውጤቱን ለአቃቤ ሕግ ይልካል። አቃቤ ሕጉም በተጠርጣሪው ኪሩቤል ላይ ነፍስ ማጥፋት ሙከራ ክስ ይመሰርታል። ነገር ግን ክሱ በሂደት ላይ እያለ ተጎጂው አቤል ሕይወቱ ያልፋል። ይህኔ አቃቤ ሕግ የጀመረውን የግድያ ሙከራ የክስ ሂደት ያቆምና ክሱን ሰው መግደል ወደሚል ለማሳደግ የምርመራ እንቅስቃሴዎች ይጀመራሉ። ለዚህ የምርመራ ሂደት የሟች አስክሬን በመፈለጉ ከተቀበረበት ወጥቶ ወደ ምርመራ ክፍል እንዲመጣ ይደረጋል። የሟች አቤል አስክሬንም ወደ ዳግማዊ ምኒልክ ሆስፒታል ተወስዶ ምርመራ ይጀመራል። ይህኔ ነው በፍጹም ያልተጠበቀና ማንም ያልጠረጠረው መረጃ የተገኘው። የታሪኩን ማካሄድ እዚህ ጋር ወደ ተቃራኒ አቅጣጫ ይቀለበሳል። አዲስ የታሪክ ሂደት እንዲህ ነው። የሟች አስክሬን ሲመረመር አደጋው በደረሰበት ጊዜ በግራ ጎኑ ታችኛው የሆዱ ክፍል ላይ ደም ይፈሰው ስለነበር ደሙን ለማቆም አነስተኛ ቀዶ ሕክምና ተደርጎለታል። ታዲያ በዚህ ቀዶ ጥገና ወቅት ጥቅም ላይ የዋሉ ሁለት ጥቅልል ፋሻዎች በተጎጂ ሆድ ውስጥ ተረስተዋል። ይህን ግኝት የደረሰበት ፖሊስ አዲስ የምርመራ መዝገብ ከፍቶ በጊዜው ተጎጂውን ያከሙ ግለሰቦችን ጉዳይ መመልከት ይጀምራል። የሟችን የቀድሞ የሕክምና ሂደት እንዲያጣራ ለሚመለከተው የምግብና መድኃኒት ክብካቤ ባለስልጣን ቢሮ ይልካል። ባለስልጣን መስሪያ ቤቱም ማጣራቱን ካከናወነ በኋላ ፖሊስ በደረሰ ውጤት በወቅቱ ሟችን ያከሙትን ዶክተር ቀዳማዊ ስለሺ ድርጊቱ ከተፈጸመ ከ4 ዓመት በኋላ በቁጥጥር ስር አውሎ ምርመራ ይጀምራል። በምርመራው ሂደትም በሟች ሆድ ውስጥ ሲተረተሩ እያንዳንዳቸው 5 ሜትር የሚረዝሙ ፋሻዎች በሆድ ውስጥ መቅረታቸው ተረጋግጧል። በዚህ ምክንያት ተጎጂው የአንጀት ቁስልና ኢንፌክሽን፣ ከፍተኛ አንጀት መድከም፣ ከፍተኛ የደም ማነስ፣ የምግብ እጥረት፣ የሆድ መነፋትና ተቅማጥ እንዲሁም የደም ዝውውሩንና የፈሳሽ ስርዓቱን በማዛባቱ ሕይወቱ ሊያልፍ እንደቻለ ይደረስበታል። ፖሊስም ይህን ይዞ ተጠርጣሪውን ዶክተር ፍርድ ቤት አቁሟል። ፖሊስ በክሱ ዶክተር ቀዳማዊ በከፍተኛ ቸልተኝነት የሰው መግደል ወንጀል ፈጽሟል፣ ተጨማሪ 4 ቀናት የምርመራ ጊዜ ይፈቀድልኝ ቢልም ፍርድ ቤቱ ተከሳሽ የመጣለትን የዋስትና ጥያቄ ተቀብሎ ዶክተር ቀዳማዊ ጉዳያቸውን ውጭ ሆነው እንዲከታተል ውሳኔ ሰጥቷል። ፖሊስ ውሳኔውን ተቃውሞ ቢከራከርም ፍርድ ቤቱ በውሳኔው ጸንቶ ዶክተሩ በዋስ ተፈተዋል። ፖሊስና ደህንነት አማረረን።
የሰነዶች ማረጋገጫና ምዝገባ አገልግሎት ሰራተኞች በስራ ቦታ ላይ ያሉ ፖሊስ ያለ ፍርድ ቤት ትዕዛዝ በወንጀል ትጠረጠራላችሁ በማለት እንደሚይዛቸው በምሬት ተናግረዋል። ሰራተኞቹ አቤቱታውን ያቀረቡት የሕዝብ ተወካዮች ምክር ቤት የሕግና ፍትህ ጉዳዮች ቋሚ ኮሚቴ ታህሳስ 16 ቀን 2017 ዓ.ም በሰነዶች ማረጋገጫና ምዝገባ አገልግሎት ባደረገው ድንገተኛ ምልከታ ወቅት ነው። በምልከታው የኮሚቴው አባላት ከተቋሙ ሰራተኞች ጋር ባደረጉት ውይይት በበረታ የስራ ጫና ውስጥ ሆነው ዝቅተኛ ወርሃዊ ክፍያና ጥቅማ ጥቅም ውስጥ እየሰሩ ያሉ ሰራተኞች ምንም በማያውቁት ጉዳይ ፖሊስ በድንገት ወደ ተቋሙ በመግባት ያለ መጥሪያ እየያዘ ይወስዳቸዋል የሚል ቅሬታ አቅርበዋል። ከሰራተኞች መካከል አንዱ አቤቱታችንን ፓርላማው ይስማውና ሕግ እንዲከበር ያድርግ። አንድ ግለሰብ በምንም አይነት ጉዳይ ሊጠረጠር ይችላል። ነገር ግን ሕጉን ጠብቆ ሊጠየቅ የሚገባው ቢሆንም የደህንነትና የጸጥታ አካል ነን የሚሉ፣ አንዳንዴ የደንብ ልብስ የለበሱ፣ እንዲሁም አልፎ አልፎ ደግሞ ምንም አይነት የደንብ ልብስ የሌላቸው አካላት ያለምንም አይነት መጥሪያና ያለ ተቋሙ እውቅና ሰራተኞችን ከተቀመጡበት ወንበር እየወሰዱ ነው ሲሉ ተናግረዋል። አክለውም ሰራተኞች የሚሰሩበትን ኮምፒውተር ሳይዘጉ፣ መሳቢያቸውን ሳይቆልፉና ተቋሙ ሳያውቅ ከተቀመጡበት ፖሊስ ይዟቸው እንደሚሄድና በዚህም የተነሳ ሰራተኞች በስጋት ከተቋሙ እየለቀቁ መሆኑን አስረድተዋል። በተመሳሳይ ሌላኛው አስተያየት ሰጪ በፖሊስ ስም ተቋም ውስጥ እየመጡ ፖሊስ ነን ከማለታቸው ውጪ በግለሰብ ፍቃድ ይታዘዙ ወይም በፖሊስ ተቋም ይታዘዙ ሳይታወቅ የፈለጉትን ሰራተኛ አስነስተው ሲወስዱ የሰነዶች ማረጋገጫና ምዝገባ አገልግሎት አያውቅም ሲሉ አስረድተዋል። የፖሊስና የደህንነት ተቋማት ሕጉን እንዲያከብሩ ግፊት አድርጉልን ሲሉ የጠየቁት የተቋሙ ሰራተኞች ተጠርጥረው የተወሰዱ ሰራተኞች ነፃ እየተባሉ ሲለቀቁ ለተፈጠረው የሕግ ጥሰት ተጠያቂም ጠያቂም እንደሌለና በዚህም የተነሳ በርካታ ሰራተኞች ከተቋሙ እየለቀቁ መሆናቸውን ተናግረዋል። የሰነዶች ማረጋገጫና ምዝገባ አገልግሎት ተቋም በፍትህ ሚኒስቴር ስር የሚተዳደር ቢሆንም የፍትህ ሚኒስቴር ከዓመት በፊት ለራሱ ሰራተኞች 100% የደሞዝ ጭማሪ ሲያደርግ የአገልግሎቱ ሰራተኞች ከሰኞ እስከ ቅዳሜ ብዙ ጊዜ እሁድንም ጨምሮ እየሰሩ የሚከፈላቸው ደሞዝ እዚህ ግባ የማይባልና እንደ ፍትህ ሚኒስቴር ጭማሪ አለመደረጉን ተናግረዋል። ለ50 ሰራተኞች በወጣ ማስታወቂያ 20 ሰራተኞችን ማግኘት አልተቻለም ያሉት የተቋሙ አንድ ከፍተኛ ባለሙያ ፓርላማው መፍትሄ እንዲሰጥ ጥያቄ አቅርበዋል። የሰነዶች ማረጋገጫና ምዝገባ ተቋም አገልግሎት ሰጪ ብቻ ሳይሆን ገቢ ሰብሳቢ መሆኑም የተጠቀሰ ሲሆን በ17 ቅርንጫፍ መስሪያ ቤቶቹ በቀን ከሚያስተናግዳቸው ከ6000 በላይ ባለጉዳዮች ወደ 8 ሚሊዮን ብር፣ በዓመት 1.5 ሚሊዮን ባለጉዳዮችን አስተናግዶ ወደ 2.5 ቢሊዮን ብር እንደሚያገኝ ተገልጿል። በሰራነው ልክ ሊከፈለን ይገባል። እስከ ማታ 1 ሰዓት ድረስ እየሰራን ነው። ስራው ፋታ የማይሰጥ ነው። የሻይና የምሳ እረፍት የለንም። ሰራተኛ ይለቃል፣ ነገር ግን አይተካም። መንግስት ከሌሎች ተቋማት ጋር እኩል አያይንም የሚሉ ቅሬታዎችም ተሰምተዋል። የቋሚ ኮሚቴው የመስክ ምልከታ መሪ አቶ አደሌ ኦዳ በሰጡት ምላሽ አንድ ዋጋ እየከፈለ መስዋዕትነት እየከፈለ ያለ ሰራተኛ በፖሊስ በቀጥታ የሚያዝ ከሆነ ጉዳዩን በትኩረት እናየዋለን ብለዋል። ላሊበላን ለገና። የኮሮና ወረርሽኝ፣ የሰሜን ኢትዮጵያ ጦርነት እንዲሁም ከአንድ ዓመት በላይ ያስቆጠረው የአማራ ክልል ጦርነት በከፍተኛ ሁኔታ እንደደቆሰው የተነገረለት የላሊበላ ከተማ ታህሳስ 29 ቀን ለሚከበረው የገና በዓል 1 ሚሊዮን ያህል እንግዶች እንደሚጠብቅ አስታወቀ። የላሊበላ ከተማ አስተዳደር ምክትል ከንቲባና የባህልና ቱሪዝም ጽሕፈት ቤት ኃላፊ ዲያቆን አዲሴ ደምሴ ለገና በዓል የሚደረገውን ዝግጅት 8 ኮሚቴዎች ተዋቅረው ስራዎች መጠናቀቃቸውን ተናግረዋል። ከዚህ ቀደም ከነበሩት ጊዜያት በተሻለ እንግዶች ወደ ከተማው እንዲመጡ ከሚዲያ ተቋማት ጋር በመሆን ማስታወቂያ እየተሰራ ነው ብለዋል። ኃላፊው አክሎም የገና በዓል ከሃይማኖታዊ ባህልነቱ በተጨማሪ ለላሊበላ ከተማ ኢኮኖሚ መሰረትና ለሕዝቡ ማህበራዊ ሕይወት የቱሪዝም እንቅስቃሴው ላይ የተመሰረተ በመሆኑ ሆቴሎችና የቱሪስት አገልግሎት ሰጪ ተቋማት፣ ቱሪስት አስጎብኚዎችና ቤተ ክርስቲያንን ጨምሮ ሌሎችም ዝግጅት እያደረጉ ነው ብለዋል። ከአዲስ አበባ ተነስቶ ወደ ከተማዋ ከሚደረጉ የአውሮፕላን በረራዎች በተጨማሪ ከባህር ዳርና ከጎንደር ተጨማሪ በረራዎች እንዲኖሩ የከተማ አስተዳደሩ ከሚመለከተው አካል ጋር መነጋገሩንና ፍቃድ መገኘቱን አስረድተዋል። የላሊበላ ከተማ ቱሪዝም በኮሮና ወረርሽኝ፣ በሰሜን ኢትዮጵያ ጦርነትና በአማራ ክልል እየተካሄደ ባለው ጦርነት ያደረሱበት ኢኮኖሚያዊ ጫና ከባድ እንደሆነ ኃላፊው አብራርተዋል። ከኮሮና ወረርሽኝ በፊት ከ40 ሺህ በላይ የውጭ ሀገር ቱሪስቶች ይጎበኙት የነበረው የላሊበላ ከተማ ከሰሜኑ ጦርነት በኋላ በዓመት ወደ 776 ወርዶ እንደነበር፣ የሰሜኑ ጦርነት በፕሪቶሪያ ስምምነት ሲገታ ደግሞ በ2015 እና 2016 ዓ.ም ቢያንስ የተሻለ ቁጥር ያላቸው ቱሪስቶች ይመጡ ነበር ብለዋል። በ2017 ዓ.ም 5 ወራት ላሊበላን 930 የውጭ ሀገር ቱሪስቶች የጎበኙ መሆኑን ጠቅሶ ይህ መረጃ ካለፈው ዓመት በአንጻራዊ የተሻለ እንደሆነ ተናግረዋል። በአሁኑ ወቅት በከተማው አንጻራዊ ሰላም እንዳለ የተናገሩት ኃላፊው በበዓሉ ምክንያት የእንግዶች ቁጥር ይጨምራል ተብሎ ይጠበቃል ብለዋል። በዚህም በመጪው ሳምንት ለሚከበረው የገና በዓል 1500 ያህል የውጭ ሀገርና 1 ሚሊዮን ያህል የሀገር ውስጥ ጎብኚዎች ይመጣሉ ተብሎ እንደሚገመት ገልጸዋል።
በተመሳሳይ ቅዱስ ላሊበላ ገዳም አስተዳዳሪ ቆሞስ አባ ሕርያቆስ ጸጋይ በሰጡት አስተያየት ትልቁ እንቅፋት የጸጥታ ችግር ነው ብለዋል። በ2016 ዓ.ም ከነበረው የጸጥታ ሁኔታ አንጻር አሁን የተሻለ እንቅስቃሴ በመኖሩ አምና ለገና በዓል ይመጣሉ ተብሎ ሲጠበቁ ከነበሩ 2 ሚሊዮን እንግዶች ሩብ ያህሉ ብቻ መምጣታቸውን አስረድተዋል። በዚህም ያለፈውን ዓመት ግምት ውስጥ በማስገባት በዚህ ዓመት 1 ሚሊዮን እንግዶች ይመጣሉ የሚል እቅድ መያዙን ተናግረዋል። የደብሩ አስተዳዳሪ የከተማው ሕዝብም ሆነ የቤተ ክርስቲያናዊ ሕይወት በቀጥታም ሆነ በተዘዋዋሪ ከቱሪዝም ጋር የተሳሰረ በመሆኑ የሚመለከታቸው አካላት ቱሪዝም ወደ ነበረበት እንዲመለስ ጥሪ እንዲያደርጉ አሳስበዋል። ማራኪ በሆነው ቅርስና ውብ ሆኖ በሚከበረው የኢየሱስ ክርስቶስ የልደት በዓል ሕዝበ ክርስቲያኑ ኢትዮጵያውያንና ዓለም አቀፍ ማህበረሰቡ ገናን በላሊበላ ያክብሩ ሲሉ ጥሪ አድርገዋል። ምክትል ከንቲባና የባህልና ቱሪዝም ጽሕፈት ቤት ኃላፊው በበኩላቸው በአማራ ክልል ካለው የጸጥታ ችግር የተቀዛቀዘው የቱሪስት ፍሰት እንዲሻሻል ቅስቀሳ የማድረግ፣ ከባህልና ቱሪዝም ሚኒስቴር በመተባበር የማስተዋወቅ፣ ኤምባሲዎች ያስቀመጡትን የጉዞ ማስጠንቀቂያ እንዲያላሉ ከኤምባሲዎች ጋር በመነጋገር መግባባት ላይ ተደርሷል ብለዋል። በከተማው ሙሉ ለሙሉ የኢንተርኔት አገልግሎት መሟላቱን ጠቅሰው የአውሮፕላን በረራ በበቂ ሁኔታ እንዲኖር፣ በአውሮፕላን ትኬት ላይ ተገቢ ያልሆነ ጭማሪ እንዳይደረግ የከተማ አስተዳደሩ ከክልሉ ቱሪዝም ቢሮና ከፌዴራል ተቋማት ጋር በመሆን ውይይት መደረጉንም ተናግረዋል። ከዚህ በተጨማሪ በከተማው ያሉ ሆቴሎች ያልተገባ የዋጋ ጭማሪ እንዳያደርጉ ማሳሰቢያ መሰጠቱን ገልጸዋል። በተደጋጋሚ ችግሮች የተጎዳውን የቱሪዝም እንቅስቃሴ ለማነቃቃትና ህብረተሰቡን ለመደገፍ ለህዝቡ ከመንግስትና መንግስታዊ ካልሆኑ ድርጅቶች ጋር በመተባበር የዕለት እርዳታ በማቅረብ፣ ስራ አጥተው ለቆሙ አስጎብኚ ድርጅቶች መንግስታዊ ካልሆኑ ድርጅቶች ጋር በማገናኘት ድጋፍ እንዲያገኙ የማድረግ ስራ መከናወኑን፣ በቀጣይ ሰላም ሁኔታ ተስተካክሎ ወደነበረበት የተሻለ እንቅስቃሴ እንዲገባ ሊሰራ ይገባል ብለዋል። አክለውም ከተማዋ ከቱሪዝም በተጨማሪ ኢንቨስትመንት አማራጭ ስለሌላትና የከተማ ማህበረሰብ የኑሮ መሰረቱ ቱሪዝም በመሆኑ ህይወትን ወደ ነበረበት ለመመለስ ሁሉም ሰው ለሰላም መስራት እንዳለበት አሳስበዋል። መረጃው የሪፖርተር ጋዜጣ ነው። ውድ የፈታ ዴሊ ቤተኞች፣ በሳምንቱ ከተሰሙ መረጃዎች መሃል እነዚህን መርጠን አቆየናችሁ። ለአብሮነታችሁ እያመሰገንን ቸር እንድትቆዩን ተመኘን።